የሩሲያው ሀያል መሪ ቭላዲሚር ፑቲን ማን ናቸው? ሰላም ጤና ይስጥልኝ ውድ የቻናሌ ተከታታዮች፣ በዚህ ሰዓት የመረጃ ጊዜ ስለ ሩሲያው ሀያል መሪ ቭላዲሚር ፑቲን ጠቅላላ የህይወት ታሪክ አጭር መረጃን ይዤላችሁ ቀርቤያለሁ። እስከ መጨረሻው እንድትከታተሉኝ በአክብሮትና በትህትና ጋበዝኳችሁ። ቻናሉን subscribe ማድረግ አትርሱ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ምንም እንኳን ዩክሬንን በመውረር ዓለምን ቢያነጋግሩም በአውሮፓውያኑ 2014 ክራይሚያን የሩሲያ አካል ካደረጉ በኋላ ግን ሀገራቸው በአካባቢው እንዲሁም በመላው ዓለም እንዲኖራት የሚፈልጉትን ተጽዕኖ ደብቀው አያውቁም። ፑቲን ከአውሮፓ አቆጣጠር 2000 ጀምሮ ስልጣን ላይ የነበሩ ሲሆን በእነዚህ ዓመታት በፕሬዝዳንትነት እንዲሁም በጠቅላይ ሚኒስትርነት አገልግለዋል። ከጆዜፍ ስታሊን በመቀጠልም ለረጅም ዓመታት አገራቸውን ያገለገሉ መሪ ናቸው ፑቲን። ፑቲን በ2020 ህገ መንግስታዊ ማሻሻያ እንዲደረግ በሚል የተካሄደው ብሔራዊ የድምፅ አሰጣጥ ከስራ ዘመናቸው በላይ የስልጣን ጊዜያቸውን አርዝሟል። ፑቲን ገና እስከ 2036 ድረስ በስልጣን ላይ የመቆየት ዕድል እንዲኖራቸው ያደርጋል። ቭላዲሚር ፑቲን እንዴት እዚህ ደረሱ? የዓለም መገናኛ ብዙሃን ትኩረት የሆኑት ፑቲን ከወጣትነት ዘመናቸው አንስቶ በፖለቲካው እንዲሁም በግል ሕይወታቸው የነበራቸውን እንቅስቃሴና ተሳትፎ እንደሚከተለው ይቀርባል። የቀድሞ ሰላይ። አንዳንድ የፑቲን ተቺዎች የፑቲን አመለካከት በቀድሞዋ ሶቪየት ህብረት ዘመን አስተሳሰብ የተቃኘ ነው ይሏቸዋል። ፑቲን የሶቪየት ህብረት እንዳልነበር ሆኖ እስከምትፈራረስበት ጊዜ ድረስ ኬጂቢ በተሰኘው የአገሪቱ የስለላ ተቋም ውስጥ ሰላይ ነበሩ። በጣም ቅርብ የሚሏቸው ወዳጆቻቸውና ደጋፊዎቻቸው ጋር በይፋም ይሁን በሚስጥር ጠበቅ ያለ ወዳጅነት አላቸው። ፑቲን የፖለቲካ ህይወታቸው የጀመረው በአውሮፓውያኑ 1990ዎቹ ውስጥ ሲሆን በወቅቱም የሴንት ፒተርስበርግ ከተማ ከንቲባ ዋና አማካሪ ነበሩ። ከንቲባው ፑቲን የዩኒቨርሲቲ ሳሉ ህግ አስተምሯቸዋል። ከንቲባው በ1997 ላይ ኬጂቢን ተክቶ የተቋቋመው ኤፍኤስቢ የተባለው የስለላ ተቋም ኃላፊ ሆነው ክሬምሊን ገቡ። ትንሽ ቆይተውም የሩሲያ ጠቅላይ ሚኒስትር ተብሎ ተሾሙ። በ1999 የቀድሞ ሩሲያ ፕሬዝዳንት ቦሪስ የልሲን ከስልጣናቸው በመልቀቅ ፑቲንን የሩሲያ ተጠባባቂ ፕሬዝዳንት በማድረግ ሾሟቸው። ከዚህ ጊዜ ጀምሮ ታዲያ ቭላዲሚር ፑቲን በስልጣን ቆይተዋል። ለሶስተኛ ጊዜ ለፕሬዝዳንትነት ለመወዳደር ሞክረው ያልተሳካላቸው ፑቲን ከ2008 እስከ 2012 ድረስ ደግሞ በድጋሚ ጠቅላይ ሚኒስትር ሆነው አገልግለዋል። 2012 ላይ በተካሄደው ምርጫ ደግሞ 66% ድምፅ በማግኘት ብሔራዊ ምርጫውን አሸንፊያለሁ ቢሉም በርካቶች ግን ምርጫው ተጭበርብሯል ይላሉ። ፑቲን በሶቪየት ህብረት ዘመን የነበረውን ወታደራዊ ፉክክር በድጋሚ በማምጣት ጭምር እንዲሁም ከዚህ በፊት ተከልክሎ የነበረውን የጆዜፍ ስታሊንን ምስል በአደባባይ መስቀል ፈቅደዋል። ሩሲያ የሰራችው ኮቪድ-19 መከላከያ ክትባትም ቢሆን ስያሜው ስፑትኒክ ቪ እንዲሆን የተደረገው ሶቪየት ህብረት በ1957 ላይ ያመጠቀቻትን መንኮራኩር ለማስታወስ ነው። ከቅርብ ዓመታት ወዲህ ከዩክሬን ጋር ገብተውበት የነበረው አለመግባባት እንዲሁም በሶሪያው የእርስ በርስ ጦርነት ፕሬዝዳንት በሽር አልአሳድን በመደገፋቸው ምክንያት የምዕራቡ ዓለም ሀገራት ፑቲንን ይበልጥ በጥርጣሬ እንዲመለከቷቸው አድርጓል። ከቀዝቃዛው ጦርነት በኋላ የሩሲያና የምዕራቡ ዓለም ግንኙነት የተገደበና በመጠራጠር ላይ የተመሰረተ ሲሆን የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ለፑቲን ያላቸውን አድናቆት መግለጻቸው ትልቅ መነጋገሪያ ሆኖ ነበር። የአሁኑ ፕሬዝዳንት ጆ ባይደን ግን ፑቲን ገዳይ ናቸው ሲሉ ገልጸዋቸዋል። 2021 ላይ በተሰራ አንድ ጥናት መሰረት 48% የሚሆኑ ሩሲያውያን ፑቲን ከ2024 በኋላም የሀገሪቱ ፕሬዝዳንት ሆኖ እንዲያገለግሉ ይፈልጋሉ። ምንም እንኳን በርካታ የምዕራቡ ዓለም መሪዎች ይህንን ያክል ቁጥር ያለው ደጋፊ ማግኘት ቢከብዳቸውም ሩሲያውያን ግን አሁን ካለው ሁኔታ አንጻር የተሻለ አማራጭ የለንም ብለው ሊያስቡ ይችላሉ። ፑቲን የሀገሪቱ የተረጋጋችና ሰዎች ሰርተው መቀየር የሚችሉባትን ሩሲያ መፍጠር ችለዋል። በስልጣናቸው ወቅትም ከፍተኛ የሆነ መካከለኛ ገቢ ያለው ሕዝብ መፍጠር ችለዋል። በዕድሜ ገፋ ያሉ ሩሲያውያን ከሶቪየት ህብረት ውድቀት በኋላ ፑቲን ምን አይነት ለውጦችን እንዳመጡ ስለሚያውቁ በደንብ ይደግፏቸዋል። ነገር ግን ሌላ መሪ አይቶ የማያውቀውና አዲስ እየመጣ ያለው ወጣቱ ትውልድ ለፑቲን ያለው ድጋፍ እምብዛም ነው። 2021 ላይ እንኳን የፑቲን ቀንደኛ ተቺ የሆነው አሌክሲ ናቫልኒ በቁጥጥር ስር መዋሉን ተከትሎ በሺዎች የሚቆጠሩ ሩሲያውያን ወጣቶች በአደባባይ በመውጣት ተቃውሟቸውን አሰምተዋል። ናቫልኒ የመንግስትን ሙስና በማጋለጥና ፑቲን የሚመሩትን መንግስት የሌቦችና አጭበርባሪዎች ስብስብ ነው ብሎ በመተቸት ይታወቃል። ይህንን ተቃውሞ ተከትሎም መንግስት በሺዎች የሚቆጠሩ ዜጎችን በቁጥጥር ስር አውሏል። ፑቲን አስቸጋሪ የልጅነት ጊዜ እንዳሳለፉ ይነገራል። በልጅነታቸው በሰፈራቸው ከሚገኙ ልጆች ጋር ሁሌም እንደተጣሉ ነበር። ይህንን ተከትሎ ነው ራሳቸውን ለመከላከል በሚል የጁዶ ስፖርትን በልጅነታቸው መማር የጀመሩት። የክሬምሊን ድረገጽ ላይ በሰፈረ አንድ መረጃ መሰረት ፑቲን ገና ታዳጊ ሳሉ ነበር የሶቪየት ህብረት የስለላ ተቋም ውስጥ መስራት ይፈልጉ የነበረው። ከ15 ዓመታት በፊት የሌኒንግራድ ጎዳና አንድ ወርቃማ ሕግ አስተምሮኛል። ፍልሚያው የማይቀርልህ ከሆነ የመጀመሪያውን ቡጢ ሰንዝር የሚለውን በማለት ፑቲን 2015 ላይ ተናግረው ነበር። ፑቲን በርካታ ሚሊዮኖችን የሚያንቀሳቅሱ ወዳጆች ያሏቸው ሲሆን ራሳቸውም ቢሆን ቀላል የማይባል ሀብት እንዳላቸው ይነገራል። ነገር ግን የቤተሰባቸውንና የራሳቸውን ገንዘብ ነክ የሆኑ ጉዳዮች በከባድ ሚስጥር ነው የሚይዙት። ፑቲንና ባለቤታቸው ሊዩድሚላ ከ30 ዓመታት ትዳር በኋላ የተፋቱ ሲሆን ሊዩድሚላ በስራ ፍቅር የሰከረ ሰው ነው ስትል ፑቲንን ገልጻቸው ነበር። ሮይተርስ የዜና ወኪል እንደሚለው ከሆነ የፑቲን ሴት ልጅ የሆነችው ካታሪና በሞስኮ ስቴት ዩኒቨርሲቲ በከፍተኛ የኃላፊነት ቦታ ላይ ትገኛለች። ሩሲያ ውስጥ ከፍተኛ የሰብአዊ መብት ጥሰት እንደሚፈጸም በርካቶች በተደጋጋሚ የሚገልጹ ቢሆንም የአገሪቱ መገናኛ ብዙሃን ግን እዚህ ግባ የሚባል ህዝቡን ጥያቄዎች የሚያስተጋቡ ዘገባዎችን ሲሰሩ አይስተዋልም። አሁን ሩሲያ ዩክሬንን መውረሯን ተከትሎ አብዛኛው ሩሲያዊ ምን ያስባል የሚለው ለበርካቶች ግልጽ አይደለም። ነገር ግን ህዝቡ ደገፈውም አልደገፈውም ወረራው ተጀምሯል። ሁሉም አይኖች ወደ ቭላዲሚር ፑቲን ሆነዋል። ክቡራን የቻናሌ ተከታታዮች፣ የዛሬ መረጃ ይህን ይመስል ነበር። በሚቀጥለው ቪዲዮ እስከምንገናኝ እስቲ ቸር ያሰማን።